አወላለድ፣ ስለ ድንግል ስለ መውለዷ ይነግርና የሆነ ቦታ ነው የሚቀይረው እንጂ ይዘግባል እኮ፣ እስከሆነ ቦታ ይዘግብና።
የት ነው የተወለደው ኢየሱስ?
መጽሐፍ ቅዱሳችን በቤተልሔም እንደተወለደ ይነግረናል።
በከብት በረት ውስጥ።
በከብት በረት ውስጥ።
ቅዱስ ቁርአን ደግሞ ዘንባባይቷ አጠገብ ነው የሚለው።
መወለዱን ግን ሁለቱም ያምናሉ። ከድንግል መወለዱ።
መወለዱንማ አይደለም ሁለቱም ተቃዋሚዎቹ አይሁዶችም ሌሎች ፓጋኖችም ያምናሉ በዘመኑ ያዩት። አሁን ጥያቄው ምንድነው? ሐሳቡን ከሰሙት እሳቸው ወይም ከሌላ መጽሐፍ ላይ ከወሰዱት ዘንባባይቷ ዛፍ ላይ ሳይሆን መሆን የነበረበት የተወለደ ማለት ነበረባቸው በከብት በረት።
እኮ አንድ አይነትማ ከሆነ ለምን አስፈለገ ቁርአን? ማለት አንድ አይነት ከሆነ እኮ Bible ነው።
አንድ አይነት መሆን አለበታ። አየህ፣ ይሄን ነው የምንልህ። መጽሐፍ ቅዱስን ለመኮረጅ የሚያነሳሳ ምንም ነገር የለም። የዓለማቱ ጌታ አላህ ራሱ ነብይ አድርጎ ስለመረጣቸው እውነታውን የነገራቸውን ነው። ይህ ለሳቸው የሚወርደው ራእይ ከ Bible ከመጽሐፍ ቅዱስ ጋር ከወንጌልም ሆነ ከኦሪት ጋር ይስማማል ወይስ አይስማማም ግዳቸው አይደለም። ከአላህ ዘንድ የመጣውን ቃል ለሌላው መረረውም ጣፈጠውም ያንኑ ማስተላለፍ ነው። መልአኩ ገብርኤል ተልኮ ማለት ነው። እንዳንተ እንደ ሉቃስ ወንጌል ዘገባ ለማርያም ልጅን ሲያበስራት የልዑል ልጅ ይባላል ብሎ ነው የነገራት። የአላህ ቃል ግን ልጅ ሳይሆን ባሪያ ተብሎ እንደሚጠራ ነው የነገራት። ነብዩ ሙሐመድ ይህንን የሉቃስ ወንጌልን ሐሳብ አንተ እንደምትለው ወደ አረብ ምድር ከተበተኑ ከአንዱ ክርስቲያን የኢየሱስን ታሪክ ሰምቶ ቢሆን ኖሮ ልጅን ባሪያ ብሎ አይገለብጡትም ነበር። ለነገሩ ቁርአኑም የሳቸው አይደለም ከመነሻው። ስለዚህ አሁንም መጽሐፍ ቅዱስ ከሌላ ክርስቲያን ስብከት የተወሰደ ቢሆን ኖሮ ታሪኩን እናገኘዋለን። ስናነበው ግን ምን እናገኛለን? አንድ ከ Bible ኡ ተቃራኒ ሆኖ፣ ሁለት Bible ያላዘላቸው፣ Bible የረሳቸው፣ መጠቀስ የነበረባቸው main main point ኦችን ቁርአን ጠቅሷቸዋል። Bible ግን አያውቃቸውም።
ግን ለምን እንዲህ ይላል? ለምን እንዲህ ይላል? አሁን ቁርአን ላይ ሳነብ ብዙ ቦታ አይቻለሁ። መጽሐፍ ቅዱስ ልክ ነው እያለን ነው ያለ።
አይልም። መጽሐፍ ቅዱስ ልክ ነው የሚል ጥቅስ የለም።
ቁርአን ይላል። ቁርአን ይኸው ቀደም እኮ አልኩ የወረደውን እመን ነው እንደውም የሚለው የወረደላቸው። እንደውም ክርስቲያኖች እዚህ ጋር አንድ የጻፍኩታል። Even እንኳን ክርስቲያኖች የሚዳኙት በቁርአን እንዳልሆነ ይናገራል። ክርስቲያኖች የሚዳኙት በመጽሐፋቸው ነው ይላል የሚፈረድባቸው። ስለዚህ መጽሐፉ ያ
ሁለት ሐሳብ ሳትጠቅስ ከመጀመሪያው እንነሳ። ቅዱስ ቁርአን የቱ ጋር ነው መጽሐፍ ቅዱስን እመኑ የሚለው?
ቅድም እኮ አልኩት አመንን በል ብሎታል እኮ። ቅድም ሳነብ ሰምተውኛል። ደግሜ ማንበብ ስላልፈለኩ ነው። እዚህ ጋር
እኔ ላንብብልህ። በቃ አንተ ማንበብ ካልፈለክ እኔ ላንብበው፣ አዳምጠኝ ምን እንደሚል።
ሱራ 384።
ምንም ችግር የለም ላንብብልህ። Okay፣ ቢስሚላህ ተከታተለኝ። በአላህ አመንን፣ በእኛ ላይ በተወረደውም በቁርአን፣ በኢብራሂምና በኢስማኤልም በኢስሐቅም በያዕቆብም በነገዶችም ላይ በተወረደው ለሙሳና ለዒሳም ለነቢያትም ሁሉ ከጌታቸው በተሰጠው አመንን። ከእነርሱ መካከል አንድንም አንለይም፣ እኛ ለእርሱ ታዛዦች ነን በል ይላል። አሁን በኃይለ ቃል እያወጣው ልጠይቅህ፣ ወደኛ በተወረደው በቁርአን አመንን በሉ ይላል። ይሄው ቁርአን አጠገባችን አለ፣ አንስተን ማሳየት እንችላለን። በኢብራሂምና በኢስማኤል በኢስሐቅና በያዕቆብ በተወረደው ይላል። መጽሐፍ ቅዱስ ውስጥ ለአብርሃም የተወረደ ነገር መኖሩን ይናገራል። ለይስሐቅ ለያዕቆብ የተወረደ ነገር መኖሩን ይናገራል።
Yeah, already no፣ እኔ እያልኩት ያለው ምንድነው? እመን የሚለው አሁን በመጽሐፍ ቅዱስ በወረደው አሁን መጽሐፍ ቅዱስ ነው
አይደለማ። ወንጌላዊ ተክሉ ለኢብራሂም በተሰጠው እመኑ አለን። አንተ ደግሞ Bible አልከው። Bible ለኢብራሂም አልተሰጠማ።
ለኢሳስ ለኢሳው ለኢሳ አላችሁ ለኢየሱስ ማለት ነው። ለኢየሱስ በተሰጠው።
በጣም ጥሩ። ለኢሳ በተሰጠው ኢንጂል፣ ለኢሳ በወረደው ኢንጂል እመኑ ብሏል። ወንጌል ለኢየሱስ ነው የተሰጠው በአንተ እምነት?
No, no, no። አሁን እኮ በእኔ እምነትና በእርሶ እምነት ሳይሆን አሁን እኛ ወንጌል የኛ ከእግዚአብሔር የተሰጠ ቃል መሆኑን ቁርአን ሺህ ጊዜ 40 ጊዜ ተናግሯል።
ያንተ ወንጌል አይደለም የሚናገረው። ቃሉ የሚለው ለኢሳ በተሰጠው ኢንጂል እመኑ ብሏል። ለማን በተሰጠው? ለኢሳ። ያንተ ጋር ስንመጣ ደግሞ አዲስ ኪዳን ማን ነው ስንል ማቴዎስ የጻፈው፣ ማርቆስ የጻፈው፣ ሉቃስ የጻፈው፣ ዮሐንስ የጻፈው። ወንጌሎቹ ወደ ማን ነው የሚጠጉት? ወደ ጸሐፊዎቹ። ጥቅስም ስታጣቅስ ምን ትላለህ? የኢየሱስ ወንጌል ሳይሆን የምትለው የማቴዎስ ወንጌል፣ የማርቆስ ወንጌል ነው የምትለው። አላህ ደግሞ ኢንጂልን ሰጠሁት ያለው ለኢሳ ነው። ለማቴዎስ አልሰጠውም፣ ለማርቆስ አልሰጠውም፣ ለዮሐንስ አልተሰጠም፣ ለሉቃስ አልተሰጠም። አንድ በል። ሁለተኛስ ኢንጂል የራሱ የአላህ ቃል ነው፣ የኢሳ ቃል አይደለም። እንኳን የሐዋርያቶቹ ሊሆን ይቅርና
ወንጌል ነው እኮ የኛም እኮ
ወደ አንተ ልንመጣ ነው። ስለዚህ ቁርአኑ የሚናገረው አላህ ለኢሳ ስለሰጠው፣ አንተ እጅ ላይ ደግሞ ያለው እነ ማቴዎስ፣ እነ ማርቆስ፣ ሉቃስና ዮሐንስ ስለጻፉት ነው። ስለዚህ ቁርአን ላይ የሆነ ጥቅስ ታወጣና Bible ነው ብለህ መተርጎም አትችልም። Bible ነው ብለህ ለመተርጎም ቁርአን የጠቀሰውን ይዘቱን መጠበቅ አለብህ። አላህ ኢንጂልን አወረድኩ ካለ ወንጌል ማለት ነው ብለህ አንተ ከተረጎምከው ወንጌልም የወረደ ነው ብለህ ማመን አለብህ። No, ወንጌል የወረደ ሳይሆን ከኢየሱስ እርገት በኋላ በሐዋርያት ከ37ኛው እስከ 96 ባለው የተጻፈ ነው ካልክስ ወንጌል የተጻፈ ነው፣ ኢንጂል የወረደ ነው። ኢንጂል የአላህ ቃል ነው፣ ወንጌል የኢየሱስ ታሪክ ነው። አይገናኝም።
ገባኝ። አሁን እርሶ ነው የሚሉት፣ እርሶ ነው የሚሉት፣ አሁን እርሶ ነው የሚሉት፣ አሁን የሚሉት እርሶ ነው። እኛ አሁን መጽሐፍ ቅዱስ ከእግዚአብሔር ለመሆኑ ብዙ መረጃዎች አሉ ለኛ።
አልገባሁም።
አሁን ለእርሶ መረጃ ነው ማለት
አልገባሁም። ወደዛ ርዕስ አልገባሁም። ወንጌላዊ ተክሉ እግዚአብሔር ነው ወይስ ሰው ነው ወደሚለው አይወላ አንዴ ወንጌላዊ ተክሉ ርዕስ አትቀይር።
እኮ ስላሉኝ ነው። አይደለም ስላሉኝ
መጽሐፍ ቅዱስ የእግዚአብሔር ቃል ነው ወይስ የሰው ሐሳብ ገና አልመጣሁም። ምንድነው ያልኩህ? ቁርአን የመሰከረለትን መጽሐፍ ከቁርአን ስትጠቅስ ቁርአኑ በገለጸው መልኩ Bible ኡን ማግኘት አለብን። ቁርአን እመኑ ያለን ሱራ 384 ላይ አላህ ለሙሳና ለኢሳ በተሰጠው ነው። አንተ ደግሞ የኔን መጽሐፍ ቅዱስ አልከን። እሺ መጽሐፍ ቅዱስህ ለሙሳና ለኢሳ የተሰጠ ነው ወይ ስንል ደግሞ አይደለም እያልክ ነው። ስለዚህ ለምንድን ነው ተቃራኒ የሆነ ነገርን እንደ ማስረጃ የምትጠቀመው?
እኔ እያልኩ ያለው አሁንም እያለን ያለው በቶራ እመኑ ይላችኋል አይደለ? በቶራ የሙሴን መጽሐፍ ነው አይደል? ቶራ የምትሉት የሙሳ መጽሐፍ?
የሙሴ መጽሐፍ አይደለም። ተውራት የአላህ መጽሐፍ ነው። ተውራት የአላህ መጽሐፍ ነው።
No, እኮ አይ no እሱ ያተረጓጎም ችግር ነው።
ተውራት የአላህ ቃል ነው።
እኛ አሁን እናንተ የምትሉት እኛም ከእግዚአብሔር የተሰጠን መጽሐፍ ብለን ነው የምናምነው። መጽሐፋችን ከእግዚአብሔር የተሰጠን ነው። ምክንያቱም በዛ ዘመን የነበሩ የክርስቶስ ኢየሱስ ጋር የነበሩ ሰዎች በመንፈስ ቅዱስ ምሪት የጻፉት መጽሐፍ ነው ብለን ነው የምናምነው። እሱ ወደ እሱ አልሄድም።
ተውራትን ሰው አልጻፈውም።
እንዳሉት
ተውራትን ሰው አልጻፈውም። አላህ በመለኮታዊ እጁ ጽፎ ነው የሰጠው እንጂ ተውራትን ሙሴ አልጻፈውም። አንድ ይሄን ያዘልኝ። ተውራትን ሙሴ አልጻፈውም።
እሱን እናውቃለን። ምንም ጥያቄ የለውም።
ኦሪትን ግን ማን ነው የጻፈው? ኦሪትን ማን ነው የጻፈው?
ቆይ ልጨርስ፣ እኔ ልጨርስ። አሁን ወደ ሌላ ነገር እየገባን ስለሆነ ነው። ወደ ሌላ ነገር ውስጥ እየገባን ስለሆነ ነው። እኔ እያልኩ ያለው ምንድን ነው? ስለ ቁርአን ሳወራ አሁን የጠቀስኩት ጥቅስ ምንድነው? አሁን ክርስቲያኖች፣ ክርስቲያን ማለት ነው። ክርስቲያኖች ማለት ክርስቲያን ያለው የእናንተ ቁርአን ክርስቲያኖች የሚለው በክርስቶስ ኢየሱስ ያመኑትን ነው፣ ደቀ መዛሙርቶቹን ነው፣ ሐዋርያትን ነው እያለን ያለው። No, እርሶ ሊቀይሩት ይችላሉ የሚለው ክርስቲያኖች ያላቸው እነሱ ነው። ለይቶ ነው የሚያስቀምጣቸው። አይሁዶችን ለብቻ ያስቀምጣቸዋል፣ ክርስቲያኖችን ለብቻ ነው የሚያስቀምጣቸው። ስለዚህ ክርስቲያኖች የተባሉት በክርስቶስ ኢየሱስ ያመኑትን ማለቱ። ስለዚህ እኛ የራሳችን የሆነ መጽሐፍ አለ። ስለዚህ የሚፈረድብንም በራሳችን መጽሐፍ፣ በእናንተ ቁርአን እንደማይፈረድብን ቁርአን ራሱ ይናገራል። የሚፈረድባቸው በራሳቸው መጽሐፍ ነው ይላል። ስለዚህ ቁርአን መጥቶ ነው ይላል። ይኸው ላንብበው።
እሺ ግን ትንሽ ተረጋጋ ወንጌላዊ ተክሉ።
እዚህ ጋር አለ። በመጀመሪያ
ቆይ አንዴ እሰጥሃለሁ፣ እሰጥሃለሁ።
ላንብበው? ላንብበው።
ተረጋጋ ትንሽ፣ አንዴ ትንሽ ተረጋጋ። እስቲ አሁን አሳየኝ ቁርአኑን አንብበው።
ቆይ ቆይ ላንብበው። ይህ በመጀመሪያው anyway እኔ ስላልተረጋጋው አይደለም ስናገር ድምጼ ከፍ ያለ ነው። It's okay። በዛ መልኩ ተረዱኝ እና እኔ አሁን
ድምፅህማ ያስፈልጋል። አዳማጭ እንዲሰማው ከፍ ማለት አለበት። ግን አሁን እስቲ ቁርአኑ ላይ የቱ ጋር ነው ክርስቲያኖች የሚፈረድባቸው በወንጌል ነው የሚለው?
ላንብበው።
እሺ አንብበው።
ይህ በመጀመሪያ ወቁ። አንደኛ 565 ማለት ቁርአን 565 66 እርሶ በራስዎ ሊተረጉሙት ይችላሉ። 45 28 ያው ትርጉም እርሶ ጋር ስላለ ማለት
አይደለም መጥቀስ ያለብህ። አንድ ጥቅስ አውጣና እናንብበው። ከዛ ምንን ያሳያል ሐሳቡ በሚለው ደግሞ discuss እናርግበት። ቁጥር ብቻ መጥቀስማ 345 444 ማለት ትርጉም አልባ ነው።
565 አንብቡት እርሶ እዛ ጋር ስላለው።
እሺ የመጽሐፉ ባለቤቶች ባመኑና ከክህደትም በተጠነቀቁ ኖሮ ከእነርሱ ኃጢአቶቻቸውን በእርግጥ ባበስንና የመጠቀሚያ ገነቶችንም በእርግጥ ባስገባናቸው ነበር። 66 እነርሱም ተውራትና ኢንጂልንም ከጌታቸው ወደ እነርሱ የተወረደውንም መጽሐፍ ባቋቋሙ ወይም በሰሩበት ኖሮ ከበላያቸውና ከእግሮቻቸው ስር በተመገቡ ነበር። ከእነርሱ ውስጥ ትክክለኛ ህዝቦች አሉ፣ ከእነሱም ብዙዎች የሚሰሩት ነገር ከፋ ይላል የአላህ ቃል።
ስለዚህ እዚህ ጋር የሚለው ምንድነው? የራሳቸው የሆነ አኗኗር፣ የራሳቸው የሆነ ስርዓት፣ የራሳቸው የሆነ መመሪያ እንዳላቸው ይናገራል።
የትኛው ኃይለ ቃል እንደዛ የሚለው? እስቲ አሁን ከተነበበው
ክርስቲያኖች ከፊሎቹ አለ እኮ፣ ከፊሎቹ ሲናገሩ ራሱ ነው የሰማሁት። ከፊሎቹ በተሳሳተ መንገድ ሄዱ ይላል። መጨረሻ ላይ ያነበቡት ማለት 66 ላይ ያነበቡት።
ቃሉን እኔ በኃይለ ቃል እያወጣሁ ላብራራልህ። ዝም ብለህ ሐሳብህን ከምትገልጽ አንዳንድ ቃል ኃይለ በቃል እያወጣን እንነጋገር። ይኸውልህ የመጽሐፉ ባለቤቶች አለ ማን? አይሁድና ክርስቲያን። ይሄን ያዝ። ባመኑና ከክህደት በተጠነቀቁ ኖሮ ነው። If ነው፣ conditional sentence ነው። አምነሃል አይደለም ምስክርነቱ፣ ተጠንቅቀሃል አይደለም። ባመኑና ከክህደትም በተጠነቀቁ ኖሮ ይህ ነገር ቢኖር ኖሮ ታገኝ የነበረውን ነገር ሊነግርህ ነው።
66 ነገር ግን አንብቡ። 66 66።
ከ65 አይደል የጀመርነው? እንቀጥለው።
እኮ 66 ቀጥሉልኝ ማለት ነው።
ላቋርጠው 65ቱን?
No፣ ቀጥሉ። Okay፣ ካልጨረሱት ቀጥሉ።
እሺ፣ አሁን ሐሳቡ እንዲገባህ ነው። መቼም አማርኛ እኔም አንተም በኩልነት እንረዳዋለን አይደል? ቃሉ ምንድን ነው የሚለው? ባመኑና ከክህደት በተጠነቀቁ ኖሮ ምን ያገኛሉ ነው። አሁን መስመር ላይ የተቀመጠ ነገር አለ። ከነርሱ ኃጢአቶቻቸውን በእርግጥ ባበስን ነበር ይላል። ካንተ ማመን ይጠበቃል። በማን የምትለኝ ከሆነ በነብዩ ሙሐመድ ነብይነት ነው። ይህንኑ ሐሳብ 5:15 ላይ ወደ ኋላ መለስ ብሎ አብራርቶታል። ብታምኑ ከክህደት ብትጠነቀቁ ኃጢአቶቻችሁን እናብሳለን። አንድ የመጠቀሚያ ገነቶችን በእርግጥ ባስገባናቸው ነበር፣ ጀነትም ይገባሉ አለ። ምን ሲያደርጉ ነው ግን? ሲያምኑና ሲጠነቀቁ።
በምኑ? በራሱ በቃሉ በራሳቸው መጽሐፍ ማለት ነው።
የት ነው ያመጣኸው በራሳቸው የሚለውን? ከየቱ ጋር ያገኘኸው?
ይሄው እዚህ ጋር እኮ ያነበብኩሎት ምንድነው የራሳችን መጽሐፍ አለን እኮ ይለናል። ራሱ እኮ ነግሮናል። ቁርአን ራሱ እኮ ለይቶታል። ከኛ ካንተ በፊት በነበረው መጽሐፍ ይለናል እኮ። አሁን ቅድም ሳነብ
እሱ ሌላ አንቀጽ ነው። እሱ ሌላ አንቀጽ ነው። አሁን ይሄን እናብራራዋ። ሌላ አንቀጽ ላይ እንሄዳለን። እዚህ ላይ ግን እነሱ ጋር በነበረው እኮ የሚል የለም። እዚህ ጋር
እኔ ስላላወራው ትንሽ ላውራ፣ ትንሽ ላውራ። ያው ብዙ ነው ያወሩት እርሶ ነው። ትንሽ ላውራ። ምንድነው እያልኩ ያለ አንድ ያልተስማማነው ነገር መምህር፣ ያልተስማማነው ነገር ምንድነው? እኔ አሁን በዚህ ካልተስማማን ልንስማማ አንችልም። ምክንያቱም አሁን እኔ የማምነው እዚህ ጋር angel ያለው ከእናንተ በፊት የነበረው መጽሐፍ ሲል ከቁርአን በፊት የነበረው መጽሐፍ እነዚህ መጽሐፎች ናቸው። እኛ የምናውቃቸው አንደኛ የሙሴ ቶራ የሚባሉት አምስቱ የህግ መጽሐፍ ናቸው። ሁለተኛ የምናውቀው ወንጌል፣ እናንተ ኢንጂል የምትሉት እኛ ወንጌል የምንለው ከዛ በፊት ቁርአን ከመውረዱ በፊት የነበረ ከ700 ወይ ከ600 ዓመት በኋላ ነው አይደል ቁርአን የወረደው። ስለዚህ ከዛ በፊት የነበሩ መጽሐፎች እነዚህ ናቸው። አሁን ቁርአን የሚያወራው ስለዚህ መጽሐፍ ነው። ሌላ መጽሐፍ ተቆፍሮ የተገኘ መጽሐፍ የለም። ከዛ በፊት ማለት ነው የትም መጽሐፍ የተገኘ የለም። እስካሁን ያሉት መጽሐፎች በመረጃ የተገኙት መጽሐፎች እነዚህ ናቸው። የወንጌል መጽሐፍ እነ ጳውሎስ የጻፉት መጽሐፍና እንደገና ደግሞ ይሄ አሁን ያልኩት ማለት ነው የሙሴ መጽሐፍ ነው ያሉት። ስለዚህ ቁርአን እየነገረን ያለው ማለት አላምንም ማለት ይቻላል፣ ግን ቁርአን እየነገረን ያለው ስለዛ መጽሐፍ እያወራው ያለው ስለ ወንጌል ከዛ በፊት ያለው መጽሐፍ የሚለው ቁርአን ደጋግሞ ካንተ በፊት የወረደ መጽሐፍ የሚላቸው እነዚህን መጽሐፎች ሌላ መልክ ካልሰጠነው ማለት ነው። ስለዚህ ቁርአን ስለሌላ መጽሐፍ ከሱ በፊት ስላለው መጽሐፍ ሲያወራ ስለኛ መጽሐፍ እያወራ ነው። ስለ ክርስቲያኖች መጽሐፍ እያወራ ነው። ስለ ሙሴ መጽሐፍ እያወራ ነው። ሁለት ማለት ነው። እኛ ብሉይ ኪዳንና አዲስ ኪዳን ስለምንለው ማለት ነው። ስለዚህ እነዚህን መጽሐፎች ናቸው ለኛ መጽሐፎች ብሎ እያወራን ያለ ነው። እኔ አሁን የማወራው በዛ ሂሳብ ነው። ሌላ እርሶ እያሉ ያለው እንደውም ሌላ መጽሐፍ አለ ይሄኛው ትክክል አይደለም እያሉኝ ነው። አሁን የገባኝ ነገር አሁን ስሰማ የገባኝ እናንተ መጽሐፍ ስለምትሉት አይደለም ቁርአን የሚያወራው ስለ ሌላ መጽሐፍ ነው የሚያወራው ካሉ ያ መጽሐፍ የት ነው ያለው? አሁን እርሶ ያሉት አሁን ከ Bible ውጪ ነው የሚያወራው ካሉኝ ይሄ መጽሐፍ የሚያወራው ማለት የወረደ የሚለው ቁርአን የወረደ የሚለው ከኛ በፊት ስላለው መጽሐፍ ከሱ በፊት ስላለው መጽሐፍ ከሆነ ያ መጽሐፍ የት አለ? እሱ መጽሐፍ የት ነው ያለው? እንግዲህ እኛ አለ የምንለው ከቁርአን በፊት ያለውን አሳየናችሁ። ይኸው 66 ወይንም በኦርቶዶክስ ደግሞ 81 እያልን ነው። ስለዚህ እኛ መጽሐፍ የምንለው እሱ ነው። ሌላ አለ ወይ? እሱ መጽሐፍ ሊያሳዩኝ ይችላሉ አለ ወይ? እሱ መጽሐፍ በመረጃ የተገኘ አለ ወይ? በጥናት የተገኘ በቁፋሮ የተገኘ አለ ወይ? ስለዚህ ነገር እናውራ እስቲ። ማለት ወደ ሌላ ነገር ውስጥ ወደ ርዕሳችን ለቀን እንዳንሄድ ስለዚህ ማወቅ ስለፈለኩ ነው። ሌላ መጽሐፍ አለ እርሶ የሚያውቁት?
ጨርሰሃል?
አዎ ጨርሻለሁ።
እሺ እኔም እስክጨርስ ጣልቃ እንዳትገባብኝ። ጣልቃ አልገባሁም፣ ከርዕሱም አልወጣም። ርዕሳችን ቅዱስ ቁርአን በውስጡ ያሉት ሐሳቦች ከመጽሐፍ ቅዱስ የተወሰዱ ናቸው ወይስ አይደሉም የሚል ነው። አንድ ሁለተኛ፣ አንድን የቁርአን ጥቅስ ስንጠቅስ ሐሳቡን ቢያንስ ለመረዳት ሁለት ነገር መጠቀም አለብን። Content እና context ኡን ማየት መቻል አለብን።
ምንም በቃሉ ላይ ያልተጻፈውን ነገር ቃሉን ሳታነበው ምዕራፉና ቁጥሩን ብቻ ጠቅሰህ ያለውን ቁጥሩንና ምዕራፉንና ቁጥሩን ብቻ በመጥቀስ ስለኛ Bible ያወራል ማለት ትዝብት ውስጥ ነው የሚጥልህ። ቢያንስ ቃሉ ተነቦ እያንዳንዱን content እያወጣን ካስፈለገም context ኡን ሐሳቡን ተያያዡን እያየን ነው ማብራራት ያለብን። አሁንም አንተ እንደምታምነው ቅዱስ ቁርአን ከመጽሐፍ ቅዱስ ከተወሰደ ማስረጃ መጥቀስ ነበረብህ። አንድም ጥቅስ ቅድም እንዳላቀረብክ ያንተ ያቀረብካቸው ከምን ጋር እንደሚገናኙ ስህተት መሆኑን ጠቅሼልሃለሁ። በእኔ በኩል ሶስት መረጃዎችን አቅርቤያለሁ። አሁን የተከራከርነው ሶስተኛው ነጥብ ላይ ነው። አንተ እንዳልከው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመጽሐፍ ቅዱስ እንኳን ማንበብና መጻፍ ስለማይችሉ ወይም መጽሐፍ ቅዱስ በአረብኛ ቋንቋ በዘመናቸው ባይተረጎምም የእምነቱ ተከታይ ከሆኑ አረብ ክርስቲያኖች፣ እሱም መረጃ የለውም። አሁንም ቢሆን እንደው የሰሙትን አጽፈዋል ካልክ ቢያንስ የሰሙትን ካጻፉ Bible ኡ ላይ ያለው ምን መሆን አለበት ብያለሁ? ቁርአኑ ላይ መገኘት አለበት። እስቲ ብለን የተጻፈውን ወይም እሳቸው የጻፉትን ስናነበው ከ Bible ኡ ተቃራኒ ሆኖ ነው ያገኘነው። ተቃራኒ ከሆነ በፍጹም ተወስዷል ማለት አንችልም። የሚወሰድ ነገር ስምም ነው የሚሆነው። ያንተን ምሳሌ ይሄን ለማስረዳት በተማሪ መጠቀም እፈልጋለሁ። Class ውስጥ እየተማርን እያለ አንድ ሰነፍ ተማሪ በፈተና ወቅት ከጎበዝ ተማሪ ማለት ነው ከአንድ እስከ ለቀረበለት ጥያቄ መልሶቹን በማየት ገልብጦ እሱም ወስዶ መልሱን ይሞላል። ከዛ በውጤቱ ሲታይ ሁለቱም 10 ከ10 ነው ያገኙት። ስለኮረጀ ከዛ ስለወሰደ። ጎበዙ ተማሪ A ብሎ የሞላውን ሰነፉ ተማሪ ግን B ብሎ ቢሞላው ኖሮ ጎበዙ ተማሪ right ሲደረግለት እኮ ለዛኛው X ነበር የሚደረገው። ለምንስ B ብሎ ይሞላል? ከኮረጀስ ደግሞ ከኮረጀ ያንኑ ነው ከወሰደ። ስለዚህ እዚህ ጋር አንደኛ በተቃራኒ መቀመጡ ነው ብያለሁ። ሁለተኛስ Bible የማያውቃቸውን እውነታዎችም ጭምር አቅፈዋል። የረሳቸው Bible መጠቀስ ግን የነበረባቸው ያንን ነገር አቅፈዋል። ከየት መጣ? ከ Bible ኡ እንዳንል የለም ይሄ ታሪክ። ሰላ አንተ ምን አልክ ታዲያ? በዚህ ሰዓት ሱራ 384ን ጠቀስክ። ሱራ 384 የቅዱስ ቁርአን ሐሳብ ከመጽሐፍ ቅዱስ መወሰዱን አይደለም የሚያሳየው። እኛ ማመን ካለብን ለነቢያት በተሰጠው ማመን እንዳለብን፣ በነቢያት ነብይነት ማመን እንዳለብን ይናገራል። ይሄ ጥቅስ ላንተ እንደ